ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ሰዓታችን ነው። የተለያዩ አዳዲስ መረጃዎችን ይዘናል። መረጃዎቹን በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ወደ እናንተ እያቀረብን አብረናችሁ እንቆያለን። እናንተም ዝግጅታችንን ከኛ ጋር በመዝለቅ እንድትከታተሉ እየጋበዝን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ እንዴት አደርክ? የዕለቱን መርሃ ግብር ጀምረናል። ለዚህ ክፍለ ጊዜ የያዝናቸውን አዳዲስ መረጃዎች በአንተ በኩል ያሉትን ወደ ማቅረቡ ላይ።
ጥሩ በላይ አመሰግናለሁ። የተለያዩ መረጃዎችን ይዘናል። እንግዲህ መቀሌና አካባቢው ላይ ምን አዲስ ነገር አለ የሚለውን ይህንን የሚጠበቀውን መረጃ ጨምሮ የተለያዩ መረጃዎችን ይዘናል። መጀመሪያ አካባቢ ግን እስኪ ከታች ያገኘናቸው መረጃዎች ማስቀደም ጀምር። በላይ ምርኮኞች፣ በርካታ የምርኮኛ መቀበያ ጣቢያዎች በየቦታው ተዘጋጅተዋል የሚል መረጃ አለ። በዚህም በርካታ ምርኮኞች እጅ እየሰጡ ነው ተብሏል። ትላንትና እንግዲህ መከላከያም ከዚህ ጋር ጥሪ እያቀረበ ነበረ። ብዙ ነፃ ወደ ወጡት አካባቢዎች ከህወሓት አሁንም የህወሓት ታጣቂዎች ባሉባቸው አካባቢዎች ላይ ያሉ ታጣቂዎች ወደዛ እንዲሄዱ በተዘጋጁላቸው የመቀበያ ጣቢያዎች እያረፉ ነው የሚል አለ። ይሄ እንግዲህ በሰፊው ማይጠብሪ ዙሪያ፣ በሽሬ ቀጠና፣ በአክሱም አካባቢ በጣም በርካታ ታጣቂዎች ናቸው እጅ እየሰጡ ያሉት። ራያ አካባቢም በጣም ብዙ ታጣቂዎች እጅ ሰጥተዋል። እንግዲህ የራያ ምርኮኞቹ ውስጥ በላይ የጦሩ ወይ ደግሞ አሁን የህወሓት ታጣቂዎች ያሉበትን አጠቃላይ ሁኔታ መረጃ የለንም ነው የሚሉት።
የራያ ምርኮኞች ስትል በለጠ ራያ ግንባር
ራያ ግንባር የተማረኩ የህወሓት ታጣቂዎች ማለት ነው። እና በዚህ ግንባር የተማረኩት ምርኮኞች ያለበት ሁኔታ አያውቁም። በተለይ ለምሳሌ በዛ በኩል ወደ ወልቃይት አካባቢ ጫፍ እንደደረሰ የህወሓት ታጣቂ በብዙ ቦታዎች ድል እየተጎናጸፈ እንደሆነ ብቻ ነው እየተነገራቸው ያለው። እነሱም ይሄን ራያና አካባቢውን ለቀው የሄዱት tactical የሆነ አሰላለፍ ለማስተካከል እንደሆነ ነው የተነገራቸው። ጓደኞቻቸው እየሞቱ እንግዲህ ብዙዎቹ ከጥቅም ውጭ የተደረጉ ያው ሽንፈትን በዓይናቸው እያዩም ቢሆን ይህንን ነው ፕሮፓጋንዳ እየነገሯቸው የነበረው ብለዋል። ከዚህ አንጻር እንግዲህ ምናልባት አሁናዊ ሁኔታውን ማወቅ አስፈላጊ ከሆነ ከመቀሌ ከተማ ውጭ እና ሌሎች ጥቂት ከተሞች ውጭ አብዛኛው የትግራይ አካባቢ ነፃ የወጣ መሆኑን መግለጽ ያስፈልጋል። ይሄ መረጃ ሁሉ እንደሌላቸው ነው። በሚፈልጉት ልክ ነው መረጃ እንዳይኖራቸው አድርገው ታጣቂዎቹን ለሚፈልጉት ዓላማ የሚጠቀሙባቸው የሚለውን ነው የሚያሳየው። እና በዚህም በኩል እንግዲህ እስከ 4000 የሚደርሱ ታጣቂዎች እጅ ሳይሰጡ አይቀሩም ተብሏል። ብዙዎቹ ታጣቂዎች በሽማግሌ ጭምር ነው እጅ የሰጡት እና አስፈላጊው እንክብካቤ እየተደረገላቸው እንደሆነ ነው የተሰማው። በሽሬ ቀጠናም በርካታ ታጣቂዎች ከእዝ ውጭ የሆኑ ታጣቂዎች እጅ እየሰጡ ነው ተብሏል። ለዚህ እንግዲህ አስፈላጊው ዝግጅትም እንደተደረገ ነው የተገለጸው። ለምርኮኞች አቀባበል፣ ለምርኮኞቹ የስነ ልቦናቸውን በሚጠግን መልኩ ጥሩ አቀባበል እንዲደረግላቸው በዛ ልክ እየተሰራ እንደሆነ ነው የተሰማው። እንግዲህ በዚህ በሽሬም በአክሱምም በራያ ግንባርም በርካታ ታጣቂዎች እጅ እየሰጡ እንደሆነ ነው የተሰማው። በዚሁ የአለማጣ አካባቢ መረጃዎቻችንን ለማድረስ በላይ ይሄ አለማጣ አካባቢ በተለይ ገጠራማ አካባቢ ላይ አሁንም ከፍተኛ የሆነ የሰብአዊ እርዳታ እንደሚያስፈልግ ነው እየተገለጸ ያለው። ከዚህ ጋር የራያ ልማት ማህበርም እንግዲህ የሚችለውን ለማድረግ እየሞከረ ነው። በዋናነት ግን የሚመለከታቸው ዓለም አቀፍ ተቋማት እንዲሁም ደግሞ መንግስት ኃላፊነታቸውን እንዲወጡ ነው። በከፍተኛ ሁኔታ ነው አካባቢው ላይ ጉዳት የደረሰው። አካባቢው ላይ ያለውን ህዝብ በጭካኔ ነው ያለውንም ለእነሱ ታጣቂዎች ምግብ ብለው ከቤቱ በየቀኑ ለእንጀራ ድርቆሽ የሚሆን እያሉ የአርሶ አደሩን ቤት ሲያራቁቱ ስለነበሩ አንድ ኩንታል እህል ድረስ አምጡ ለታጣቂዎች ቀለብ እያሉ ከፍተኛ ጫና አድርገው ቤታቸውን ስለበረበሩት በከፍተኛ ሁኔታ ነው። እና አካባቢውን እንኳን ለቀው ሲወጡ የነበሩትን ብዙዎቹን መኪና ያላገኙትን ካልሆነ በስተቀር ተዋቸው የወጡት ብዙዎቹን የእርዳታ አገልግሎቶች ጭነው ነው የወጡት ታጣቂ ህወሓቶች። እና ከዚህ አንጻር ራያ አካባቢ ያለው ሁኔታ እጅግ አጣዳፊ ነው ተብሏል። ያው በእርግጥ ሌላውም ትግራይ አካባቢ ያለው ሁኔታ በውል የሚታወቅ ቢሆንም እዚህ አካባቢ ግን ያው ማህበረሰባዊ የማንነት ጥላቻን መሰረት አድርገው ነው በተለያየ ነገር ሲበድሉት የቆየውና ከተማ ውስጥ የደረቅ እንጀራ ለህወሓቶች ያከማቹ ደረቅ እንጀራ ሰዎች ሲከፋፈሉት የሚያሳዩ ቪዲዮዎች፣ የእናቶች ተማጽኖ፣ የሚያመርቱ ወጣቶች እንኳ አሁን ብዙዎቹን በግዳጅ ይዘዋቸው ስለሄዱ አሁን የደረሰ እንኳ የእርሻ ውጤቶችን ለመሰብሰብ እንደሚቸገሩ ነው እየገለጹ ያሉት። እና ከዚህ አንጻር ያለው የሰብአዊ ድጋፍ በአስቸኳይ መጀመር አለበት። በእርግጥ በትላንትና መረጃችን ይህንን ጉዳዩን የዳሰሳ ጥናት የሚሰራ የባለሙያዎች ቡድን ወደ አካባቢው ማቅናቱን እየገለጽ ነበረ። ካለማጣ ወደ ቆቦና ወደ ወልዲያ ያለው መስመር መደበኛ የትራንስፖርት አገልግሎት ጀምሯል። ሰዎች እንግዲህ ወልዲያ መጥተውም የገበያ ወይም ደግሞ ሌላ ማህበራዊ ጉዳዮችን ማድረግ ይችላሉ። አለማጣ ወልዲያ የትራንስፖርት አገልግሎት ጀምሯል። በላይ እንግዲህ ያው እንደምታስታውሰው ከ2 ዓመት በፊትም በተለይ መጀመሪያው ሕግ ማስከበር አለማጣ እንግዲህ የሰሜን ወሎ የከተማ አስተዳደር ሆኖ የተዋቀረ አካባቢ ነው። አሁን እንግዲህ ለአስተዳደር ጉዳዮችም ሆነ ለሌሎች እንቅስቃሴዎች የትራንስፖርት አገልግሎት መከፈቱ ምቹ ነው። ዛሬ በጥቅምት 16 ንግድ ባንክ የአገልግሎት ሊጀምር ይችላል የሚሉ መረጃዎች አሉ።
አላማጣ ቅርንጫፍ
አለማጣ ከተማ ይሄ ነው ያለው። በኮረም አካባቢ ያለው ሁኔታ ይህን ነው የሚመስለው። አሁናዊ ሁኔታዎቹን የአካባቢዎቹን በተመለከተ የጨርጨር መጋሌ አካባቢ ብዙ ቦታዎች ነጻ ወጥተዋል። አልፎ አልፎ የተኩስ ድምፅ ይሰማል። በሁኔታዎች ታዩ ብዙ የህወሓት ታጣቂዎች እንደሌሉ ነው እየተሰማ ያለው። ግን አሁንም አልፎ አልፎ የተኩስ ድምፅ ይሰማል ብለዋል። በላይኛው በራያ ወፍላ ወይም ደግሞ ኮረም አሸንጌ ማይጨው መስመር በዚህም ትላንትና ማታ ምናልባት ከተራራማ አካባቢዎች ሊሆን ይችላል። እዚህ አካባቢ መድፍ ድምፅ ሁሉ ይሰማ ነበር ብለዋል የመረጃ ምንጮቻችንና ምናልባት የህወሓት ታጣቂዎች ከሰሞኑ ሽንፈት በኋላ የከባድ መሳሪያ ድምፅ ማሰማት ሲችሉ ትላንቱ እንደ መጀመሪያ ሊታይ ይችላል እና እዛ አካባቢ ከባድ መሳሪያ ድምፅ ተሰምቷል። ያው እንግዲህ የኮረም የአምባላጌ የማይጨው ሰንሰለታማ ተራሮቹ አካባቢ ያለው ሁኔታ እንግዲህ ያው በውል እየተሰራበት እንደሆነ ቢታወቅም ግን አሁንም ይህንን የሚመስለው ማይጨው ያው እንግዲህ ከትላንት ጀምሮ ከተማው ጭር ያለ ነው። የህወሓት ታጣቂዎችም የሉም፣ የወገን ኃይልም አልደረሰም። እሱን ነው የሚያመላክተው። ከተማው ላይ ያው ዝርፊያም ፈጽሞ ነው የሄዱት የህወሓት ታጣቂዎች የሚል አለ። በታች በኩል ይሄ መሆኒና የበር ተክላይ የእነዚህ መስመሮችም ከማይጨው መስመሮች ትይዩ ባሉት ሁኔታዎች ጥሩ እየሆነ እንደሆነ ነው እየተሰማ ያለው። ከአሸንጌ ተራሮች በግልባጭ የተንቤና የሳምረ የአበርገለ ቆላማ አካባቢዎች ላይም እንግዲህ ያው አዲስ እንቅስቃሴ ተጀምሯል። እሱም ጥሩ ውጤት እያመጣ እየቀደመ አስፈላጊዎቹን ቦታዎች እየተቆጣጠረ እንደሆነ ነው እየተሰማ ያለው። የወገን ኃይል ይሄ ነው ያለው። ወደ አድዋና አካባቢው ስንሄድ አድዋ ቀጠና በሁለት አቅጣጫዎች ትላንትና ከባድ ውጊያ እንደነበር ነው ከሰዓት በኋላ የሰማው። አንደኛው ከአድዋ ወደ አዲግራት በሚወስደው መስመር እንጢጮ አካባቢና ከአድዋ ወደ ተንቤን በሚወስደው መስመር ይሄ ማይቅልጣል ዙሪያ ወደ ወርቃምባ አካባቢ ነው። ይሄ ማይቅልጣል ዙሪያ እንግዲህ ከመንገድ ውጭ የነበሩ ታጣቂዎች ያው የደፈጣ አይነት ውጊያ እንደከፈቱ ነው እየተሰማ ያለው። ወርቃምባ አካባቢ ይሄ እንግዲህ አሁንም በከባድ መሳሪያ አካባቢው በተመረጠ ኢላማ ላይ ድብደባ እየተፈጸመ እንደሆነ ነው እየተሰማ ያለው። ይሄ እንግዲህ ወደ ተንቤን ወደ ቆላ ተንቤን ወይ ደግሞ ተንቤን ቆላ ያለውን መስመር በተመለከተ ነው። ከአድዋ ወደ አዲግራት በሚወስደው ይሄ እንጥጮን ጨምሮ እዛ አካባቢም እንደዚሁ ከባድ ውጊያ መኖር ነው የሰማነው። በላይ እነዚህ ሁለት ሶስተኛ ምልክቶች ናቸው እና ከዚህ በመነሳት ያው ብዙዎቹን አክሱምንም አድዋንም አዲግራትንም በእርግጥ በፊት ዋጋ ከፍለዋል ታጣቂዎቹ ለመከላከል አልቻሉም እንጂ ለአንድ ወር ለሁለት ወር እነዚህ ቦታዎች ላይ ልክ ሰሞኑን ክሳድ ግባ ተብሎ ከሽሬ ወደ ደደቢት ከሆነው አይነት ክስተቶች ጋር ነው እና መንገዶችን ሁነኛ መንገዶች ላይ ይሄ የደፈጣ ወይ ደግሞ የሽምቅ አይነት ውጊያ የመጀመር ምልክቶች ሊሆኑ ስለሚችሉ ይሄኛው ጉዳይ በውል ትኩረት ያስፈልገዋል። በተለይ ደግሞ ይሄ ማዕከላዊ ዞን እያሉ የሚጠሩት እነሱ ይሄ የአድዋና አካባቢው የመልካም ምድር ሁኔታውም ልክ ከሽሬ አካባቢ አብዛኛው የትግራይ አካባቢ መልካም ምድሩ በውል የታወቀ ነው። ወጣ ገባ ይበዛበታል፣ ወጣ ገባ ይበዛበታል። ይሄኛው ከአድዋ ወደ ተንቤን ያለውም ይሄ ወርቅ አምባን የሚባለውን አካባቢ ጨምሮ ያሉት ቦታዎች ያው እንግዲህ የበለጠ ትኩረት የሚገባቸው መሆናቸውን ነው የሚያሳየው። ትላንትና እንግዲህ ሁለት ቦታዎች ላይ እንደገና እንደ አዲስ ውጊያ፣ ይሄ ደግሞ ህወሓቶች ሰሞኑን እንግዲህ ከብዙ ቦታ ተሸንፈው የመጡ ታጣቂዎቻቸውን ይሄ የመከላከል መስመር የሚሉት አዲስ አደረጃጀት እየሰሩ እንደሆነ ነው እየተሰማ ያለው እና በእርግጥ ሲታይ በላይ ከብዙ አካባቢዎች አንጻር ሲታይ እዚህ ግባ የማይባል ሊሆን ይችላል እንቅስቃሴው፣ ግን ደግሞ በእነሱ በሚያውቋቸው የመልካም ምድር አካባቢዎች አንድም ሁለትም ሶስትም አራትም እየሆኑ እንደዚህ አይነት እንትን የሚያደርጉ ከሆነ ቶሎ የሚቋቋመው የሲቪል አስተዳደር ላይም የሚኖረው ተጽዕኖ በውል ግምት ውስጥ መስግባት አለበት እና ይሄኛው የተለየ ጥንቃቄ የሚያስፈልገው መሆኑን አብሮ ለመግለጽ ነው። ይሄ ከአባላ የአሳድ ተራሮችን ይዞ እስከ ኩያ ድረስ ያለው እንግዲህ ኩያ ይሄ አየር ማረፊያው አካባቢ ድረስ ያለው እንግዲህ ጥሩ ነው ተብሎ ይገለጻል። እነዚህ ተራሮች ከወጡ በኋላ ያው የአየር ማረፊያውን ጨምሮ አልፎ አልፎ የተኩስ ድምጽ ይሰማል። ግን ይሄም የመቀሌ አየር ማረፊያ ማለት ነው እና ይሄም ያው በ range ወይም ደግሞ በአማካይ የርቀት ከለላ ውስጥ የገባ መሆኑን ነው የሚያሳዩት መረጃዎቹ። በላይ ምናልባት እንግዲህ ያው ትላንት ማታ ከማታውን መቀሌ አየር ማረፊያ በቁጥጥር ስር ውሏል፣ ወደ መቀሌ ከተማ የወገን ኃይል እየገባ ነው ምናምን የሚሉ በርካታ መረጃዎች ማህበራዊ ሚዲያ ላይ እየሄዱ ነበረ። እስካሁን ባለው ሁኔታ የኩያ ወደ እንግዲህ የመቀሌ አንድ ክፍለ ከተማ ነች። ከመቀሌ ወደ አየር ማረፊያው አቅጣጫ ሲመጣ ከሱ አካባቢ
የከተማው ዳር
ያው ከሱ ውጭ አልፎ አልፎ የተኩስ ድምጽ ይሰማል ከሚለው ውጭ የተረጋገጠ መረጃ የለም። ይህንንም እንግዲህ አሁን ብዙ ሰዎች አየር ማረፊያው ነፃ ወጥቷል የሚለው አገላለጽ የመሬት ደግሞ ወደ መቀሌ ከተማ የሚገቡትን አቅጣጫዎችን በውል ካለመገንዘብም ሊሆን ይችላል እና የኩያ ወይ ከዚህ ከራያ መስመር ያለው ወይ ደግሞ ካልሆነ ደግሞ ከዚህ ያለው ነው ሊሆን የሚችለው እና በታች በኩል የመጣው ይሄ ከውቅሮ አቅጣጫ ከሌሎች አቅጣጫዎች ያሉት መቀሌ ከተማ ሳይገባ ወደዚህ ይመጣበት ምንም ምክንያት የለውም እና እንደዛም አይነት አገላለጾች እያሉ ስለሆነ እንግዲህ ኢትዮ ኒውስ ያለውን መረጃ መሰረት አድርገን ለማጣራት እንሞክራለን። እስካሁን ባለው ሁኔታ ግን የአሉላ አባ ነጋ አየር ማረፊያ ወይ ደግሞ የመቀሌ አየር ማረፊያ አሁናዊ ሁኔታው ይህንን ነው የሚመስለው። በታች በኩል ይሄ አጉላ ተብሎ የሚጠራው አቅጣጫ ይሄ መቀሌ አቅጣጫ ያቺ አጉላ የምትባለው እንግዲህ ለመቀሌ ቅርብ ርቀት እሱም ይሄ ከሰርዶ ከአፋር የተንቀሳቀሰው የወገን ኃይል አሁንም እዚህ አካባቢ ከበባ አድርጎ በጥንቃቄ ጉዳዩን እየተከታተለ እንደሆነ ነው እየተሰማ ያለው። ወደ ውቅሮ የሸባሌ ዘር ቆዳ ፋብሪካን ይዞ እስከ ጽጌረዳ ተራራ በጀርባው እስከ ተንቤን ተራሮች እና ወደ አዲግራት አቅጣጫ ወደ ምስራቅ ያሉትን አካባቢዎች አሁንም በከፍተኛ ጥንቃቄ ማሰስ ስራ እንደቀጠለ ነው እየተሰማው በላይ። ከዛ ውጭ ይሄ Army 4፣ Army 7፣ Army 9 የሚባሉት አዛዦቻቸው አዲግራት አካባቢ ከጥቅሙ ተደርገው ተደምሰዋል የሚል መረጃ ነው ያለው። በተለይ የ Army 4 አዛዥ በስም የሚታወቅ የቀድሞ የኢትዮጵያ መከላከያ ሰራዊት አባል የነበረ ጄኔራል እሱ እንደተደመሰሰ እየተገለጸ ነው። የሰባትም የዘጠኝም Army አዛዦች ተደምሰዋል አዲግራት ዙሪያ ተብሏል። በሽሬ ቀጠና እስካሁን ድረስ የ23 army ዎች ነበሩ የነበሩት በተለይ ወደዚህ ወደ ማይጠብሪ መስመር። ከነዚህም ውስጥ እንግዲህ የስድስቱ army አዛዦች ተደምሰዋል የሚል መረጃ አለ። እነዚህ እንግዲህ በ army ደረጃ ያሉ ታጣቂዎች አብዛኞቹ ያው ከጥቅም ተደርገዋል፣ ሌሎቹ ተበትነዋል። አንዳንዶቹ እንግዲህ አሁን እጅ እየሰጡ ነው የሚል መረጃ ነው ያለው። ዋልድባ ዙሪያ እንደዚሁ ተጨማሪ በተለይ ከደብረ አባይ አካባቢ ተሻግረው የዝርፊያ እያደረጉ ለህወሓት ታጣቂዎች ከአካባቢው እንስሳትን እየዘረፉ ይሰጡ የነበሩ የህወሓት ደጋፊዎች ብዙዎች በቁጥጥር ስር መዋላቸውን ነው እየሰማን ያለ ነው። እነዚህ እንግዲህ አሁናዊ ሁኔታውን በተመለከተ የሚያሳዩ ናቸው። ትላንትና እዚህ ወደ አድዋ ዙሪያ ይሄ ወደ አቡነ ገሪማ አካባቢ ከተያዙት ሁለት ኮሎኔሎች እንደነበሩ እንግዲህ አራት የህወሓት አዋጊዎች እና ሁለቱ ደግሞ ከዚያ በላይ ማዕረግ የነበራቸው ናቸው። እንግዲህ በስም ሁለቱ ተገልጸዋል። ሌሎቹ የሁለቱን ስም አብረን አጣርተን የምንመለስ ነው የሚሆነው። በላይ አሁናዊ ሁኔታዎቹ ይህንን ነው የሚመስሉት። እዛ አካባቢ በእኔ በኩል ያሉ መረጃዎች እነዚህ ናቸው።
መልካም በለጠ፣ አመሰግናለሁ። እኔ ጋር ያሉ መረጃዎችን አቀርባለሁኝ። ወደ ድርድር መረጃዎች ከማለፌ በፊት የኦነግ ሸኔን እንቅስቃሴ በተመለከተ የወጣ መረጃ አለ። ምዕራብ ሸዋ ዞን ኦሮሚያ ክልል፣ እንግዲህ ምዕራብ ሸዋ ዞን ማለት እዚሁ የሸዋ ቀጠና አዎ፣ ምዕራብ ሸዋ ዞን በተለይ ደግሞ ጮቤ ወረዳ የሚባል ቦታ የሸኔ ታጣቂዎች የሰለጠኑ ታጣቂዎች በሚመረቁበት ጊዜ የአየር ጥቃት መፈጸሙን የሚያመለክት ዘገባ ቢቢሲ ይዞ ወጥቷል።
አምቦ አካባቢ።
በዚህ ዘገባ መሰረት በአየር ጥቃቱ በተወሰደ የአየር ጥቃት 70 ተመራቂ ሰልጣኝ የሽብር ቡድኑ አባላት እንደተገደሉ ሲጠቀስ 120 ደግሞ መቁሰላቸው ተነግሯል። እንግዲህ ይሄ የሆነው ጮቤ ወረዳ ምዕራብ ሸዋ ዞን ኦሮሚያ ክልል ነው እና የአካባቢው ነዋሪዎችም በግዳጅ የምረቃ ስነ ስርዓቱን እንዲከታተሉ አስገድዶ ይዞ ቀርቦ ስለነበረ ጉዳቱ ምናልባት በሲቪሊያን መካከል የደረሰ ስለመኖር አለመኖሩ ዘገባው ያለው ነገር የለም። ነገር ግን የኢትዮጵያ ሰብአዊ መብቶች ኮሚሽን በዶክተር ዳንኤል በቀለ የሚመራው ማለት ነው ማጣራት እንደሚያደርግ፣ ይህን በተመለከተ ማጣራት እንደሚያደርግ ጠቅሷል። አሁን ይህ ዘገባ የሚያሳየው እዚህ ቅርብ ከአዲስ አበባ ያን ያህል ኪሎ ሜትር ሩቅ ነው በማይባል ቦታ ማሰልጠኛ እንዴት ሊኖረው ቻለ የሚለው ነው ትልቁ ጥያቄ። እንግዲህ ከዚህ ጋር ተያይዞ ሊመጣ የሚችለው በመንግስት በኩል እስካሁን ይህን በተመለከተ የተባለ ነገር የለም። ነገር ግን ቢቢሲ የአካባቢው ነዋሪዎች ነገሩኝ ብሎ ነው ይህንን ዘገባ ይዞ የወጣው። የኢትዮጵያ ሰብአዊ መብቶች ኮሚሽንም ማጣራት እንደሚያደርግ ነው የጠቀሰው። በኦነግ ሸኔ በኩል ያለው መረጃ ይህ ነው። ወደ ድርድር ጉዳዮች ስንመለስ በትናንትናው ዕለት የወጣው አዲሱ መረጃ ምንድን ነው? የደቡብ አፍሪካ ፕሬዚደንት ጽሕፈት ቤት ቃል አቀባይ ቪንትስ ማንጉኤል እንዳሉት ከሆነ ድርድሩ በይፋ ትናንትና ተጀምሯል እና የድርድሩ የዚህ መርሃ ግብር ወይም የዚህ ምዕራፍ የድርድሩ ቀናት 6 ቀናት ሊሆኑ እንደሚችሉ፣ 6 ቀናት ሊዘልቅ እንደሚችል እስከ እሁድ ድረስ በቃል አቀባዩ በኩል ተገልጿል። በተከታታይ 6 ቀናት በደቡብ አፍሪካ ድርድሩ ሊቀጥል እንደሚችል ነው የደቡብ አፍሪካ መንግስት እየገለጸ ያለው እና ድርድሩን መጀመሩን ተከትሎም የተለያዩ አስተያየቶች እየተሰጡ ነው። ከአስተያየትም ባሻገር መረጃዎችም እንደዚሁ አብረው እየወጡ ነው። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ በድርድሩ ላይ ማን በታዛቢነት ማን አብረው እየተሳተፈ እንደሆነ እየተጠቀሰ ነው። የደቡብ አፍሪካ ቃል አቀባይ የሚሉት ኦባሳንጆ በዋና አስተባባሪነት ወይም ደግሞ አመቻችነት እየመሩት እንደሆነና እነ ኬንያታ ደግሞ በተባባሪነት እየተሳተፉ ስለመሆናቸው ይጠቅሳሉ። አደራዳሪዎችን በተመለከተ በተሳትፎ ደግሞ በታዛቢነት ሙሳ ፋቂ እንደሚሉት የተባበሩት መንግስታት ድርጅት፣ የአሜሪካ መንግስትና የኢጋድ ተወካዮች በታዛቢነት እየተሳተፉ ነው። የአውሮፓ ህብረት አልተገለጸም። ከዚህ እንግዲህ አንዱ በዚህ ድርድር ሚና ይኖረዋል ተብሎ ሲጠበቅ የነበረውና ህወሓትም ከፍተኛ ፍላጎት ሲያሳድርበት የነበረው የአውሮፓ ህብረት ነው ያልተሳተፈ በሙሳ ፋቂ መረጃ መሰረት። ነገር ግን UN እና አሜሪካ አሁንም በዚህ ድርድር ሚና ተሰጥቷቸዋል በተሳታፊነት። እንግዲህ ህብረቱ እንደሚለው ኢትዮጵያ የተረጋጋችና አንድነቷን የጠበቀች ሰላማዊ ሆና እንድትቀጥል የአፍሪካ ህብረት ጥረቱን እንደሚቀጥል አብረው ሙሳ ፋቂ ጠቅሰዋል። ይህንን የድርድር ሁኔታ በይፋ መጀመሩን ተከትሎ የአሜሪካ መንግስትም እንደዚህ በወጡ መግለጫ እንደ መጀመሪያ ወይም ደግሞ እንደ ቅድመ ሁኔታ ሊባል ይችል ይሆናል የመጀመሪያ ሊያሳካው ይገባል ብሎ የሚያስቡትን እየጠቀሱ ነው። አስቸኳይ ግጭት ማቆም ወይም ተኩስ ማቆም ሁለቱ የተለያዩ ናቸው። በእርግጥ technically speaking የግጭት ማቆም እና የተኩስ ማቆም የተለያዩ እንደሆኑ ነው ባለሙያዎች የሚገለጸው። Cessation of hostilities ግጭት ማቆም እና የ ceasefire የተለያዩ ናቸው። ነገር ግን የአሁን ceasefire ተብሎ ሊገለጽ በሚችለው የትኛውም ወገን ከየትኛውም ግጭት የመታቀብ የመጀመሪያ ስምምነት first step ሆኖ መታየት አለበት እያለች ነው አሜሪካ። ሌሎች ከዚህ በፊት ቀድሞ ሲባሉ የነበሩትን ነገሮች እያሉ ነው። በህወሓት በኩልም ከወዲሁ ሊጠበቅ የሚችለውን ውጤት እየገለጸ ነው። አሁንም ድረስ ቀጥሎበታል። አንድ እንደ ተጨማሪ ከዚህ በፊት ስንገልጻቸው ከነበሩ የህወሓት እንደ ቅድመ ሁኔታ ወይም እንደ ተጠባቂ ውጤት ሲጠቅሳቸው ከነበራቸው ተጨማሪ ሆኖ የወጣው ዓለም አቀፍ ገለልተኛ ሚዲያዎች ወደ ጦርነት አካባቢዎች እንዲፈቀድላቸው የሚል ይዞ መጥቷል። Access to independent international media የሚል ጨምሮ መምጣቱን ነው የተጠቀሰው። ከዚህ በፊት የነበሩት ያው አስቸኳይ ግጭት ማቆም፣ የኤርትራ ሰራዊት መውጣት፣ ያልተገደበ የሰብአዊ እርዳታ ወደ አካባቢው እንዲገባ የሚሉ እያቀረበ እንደሚገኝ ይታወቃል። ይህ ሁሉ እየሆነ ግን በመንግስት በኩል ተጠባቂ ሊባሉ ልክ አሁን ህወሓት እንደሚለው በመንግስት በኩል እየወጣ ያለ ነገር አልተመለከትንም። ነገር ግን ቀደም ሲል ከአምባሳደር ሬድዋን ሁሴን እና ከውጭ ጉዳይ መስሪያ ቤት ሲጠቀሱ ከነበሩ ጉዳዮች ጋር አያይዘን ለማንሳት የምንችለው ነገር ይኖራል። አንድም የህወሓት ማነው ትጥቅ መፍታት ሊነሳ እንደሚችል፣ ሌላኛው ደግሞ በዘላቂነትም በአካባቢው የዓለም አቀፍ በረራ የሚደረግባቸውን ኤርፖርቶችን ጨምሮ የፌዴራል ተቋማትን መቆጣጠር፣ ይሄ እንደ ድርድር ሊቀርብ እንደማይችል ከቀደም ካሉት ገለጻዎች መውሰድ የምንችላቸው ነገሮች ናቸው። እንግዲህ በድርድሩ ጉዳይ ላይ ተያይዞ ሊነሳ የሚችለው ባለፈው ከትናንት በስቲያ ጠቅላይ ሚኒስትር አብይ አህመድ ከካናዳ ጠቅላይ ሚኒስትር ጋር መነጋገራቸውን ጠቅሰው ነበረ። ከዚሁ ከካናዳ ጋር በተገናኘ ብዙ ጉዳዮች እየተባሉ ነው። ባለፈውም እንዳልነው አጣርተን ለመመለስ እንሞክራለን። ግን አሁን እየተባለ ያለው ነገር ካናዳ ምናልባት ለህወሓት ተደራዳሪዎች ማረፊያ ልትሆን ትችላለች እየተባለ እየተጠቀሰ ነው እና ይህንን የሚያነሱት ደግሞ ብዙዎች የመሪዎች መነጋገርን እና ሌሎችም አካላት ከመገናኛ ብዙኃን ጋር የሚነሱትን በማየት ነው። የሁለቱ ጠቅላይ ሚኒስትሮች ንግግር ግን የጠቅላይ ሚኒስትር አብይ አህመድ እና የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ ንግግራቸውን በተመለከተ ጠቅላይ ሚኒስትር አብይ በሁለቱ ሀገራት መካከል ስላለው የጋራ ጉዳይ መነጋገራቸውን በጥቅሉ ገልጸዋል። ጀስቲን ትሩዶ ግን ባወጡት መግለጫ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር በጦርነቱ ጉዳይ ላይ ተኩስ ስለሚቆምበት ጉዳይ መነጋገራቸውን እንዲሁም የአፍሪካ ህብረት መር ድርድር እንዲሳካ ካናዳ ድጋፍ እንደምታደርግ እንዲሁም አጠቃላይ ደግሞ ቀጠናውን የተመለከተ በቀጠናው ላይ ሰላም ስለማስፈን መነጋገራቸውንና የኢኮኖሚ ጉዳዮችም እንደዚሁ እንዳሉበት ከንግግራቸው ያነሳሉ። እንግዲህ በዲፕሎማሲያዊ ቋንቋ ብዙ ጉዳዮችን እንደዳሰሱ ከነዚህ ገለጻዎች መረዳት እንችላለን። ስለ ድርድሩ፣ ስለ ጦርነቱ ጉዳይና ቀጠናዊ ስለሆነው ጉዳይ እንግዲህ ካናዳ በቀጠናው ሚና ካላቸው ሀገራት መካከል እንደሆነች ነው የምትጠቀሰው። በዚህ ቀደም በነበረው መረጃ ክፍላችንም የኤርትራን በተመለከተ አንስተን ነበረ። እንዲሁም ተጠባባቂ ጦሯን ኤርትራ ጠራች በተባለ ጊዜ ቀድሞ መረጃ እየወጡ የነበሩ በኤርትራ ያላቸውን የዲፕሎማሲ ስራ በተመለከተ መረጃ ከሚሰጡ ሀገራት መካከል ካናዳ አንዷ ነበረች። መገናኛ ብዙኃንም የካናዳን ዲፕሎማቶች እየጠቀሱ ነው ዘገባ ሲሰሩ የነበረው። ስለዚህ በዝርዝር ብዙ ነገሮች ተነጋግረው ሊሆኑ እንደሚችሉ ግምት መውሰድ ይቻላል። ነገር ግን የወጡ መረጃዎች የሚያመለክቱት እነዚሁኑ ያቀረብናቸውን መረጃዎች ብቻ ነው። በለጠ እንግዲህ በድጋሚ አመሰግናለሁኝ። ቀደም ብለህ እንዳልከው በኋላ ላይ ሌሎች አዳዲስ መረጃዎችንም ይዘን እንገናኛለን። አመሰግናለሁ በድጋሚ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በተጨማሪ መረጃዎች እንገናኛለን። እስከዛው ጤና ይስጥልኝ።